አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ያልተገባ ጫና በማድረስና የአሸባሪዎችን አገር የማፍረስ እንቅስቃሴ ሲያስተጋቡ መቆየታቸው ይታወቃል። ታላቁን የኢትዮጵያ ህዳሴ ግድብ ጨምሮ ሌሎችም የልማት ፕሮጀክቶች እንዳይሳኩ የውጭ ኃይሎችና የሀገር ውስጥ ባንዳዎች ያልፈነቀሉት ድንጋይ የለም። በዚህ ሁሉ እንቅስቃሴ ግን የኢትዮጵያን እውነታ ለዓለም ሕዝብ በማሳወቅና ጫናዎችን በማውገዝ ከፍተኛ ርብርብ ያደረጉና አሁንም የቀጠሉ ወገኖች፣ ወዳጆች በርካቶች ናቸው። እነዚህ ወገኖች ገንዘብ በማዋጣት አገራቸውን ከመደገፍ ባለፈ በሰላማዊ ሰልፍና በዲጂታል ዘመቻ ጭምር የላቀ ሚናቸውን ተወጥተዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ በተለያዩ ዓለማት የሚኖሩ ኢትዮጵያውያን ከእናት ሀገራቸው ጥቅም ጋር የተቆራኘ አኩሪ እንቅስቃሴ ማድረጋቸውን ቀጥለዋል ብለዋል። ለኢትዮጵያ ሁለንተናዊ እድገትና የብልጽግና ጉዞ ድጋፍና እገዛቸውም ተጠናክሮ መቀጠሉን ገልጸዋል።
ኢትዮጵያውያን የትም ይኑሩ የትም፣ ምንም አይነት ፓስፖርት የያዙ፣ የትም ሀገር ዜጋ የሆኑ ኢትዮጵያዊነታቸውን የሚቀይሩ አይደሉም። ውስጣቸው የውስጥ ማንነታቸውን አይቀይሩም በቀላሉ። ስለዚህ ነው ከኢትዮጵያ ጋር linked የሆነ የተቆራኘ አስተሳሰብ እና የተቆራኘ እንቅስቃሴ የሚያደርጉት በብዛት። የማታ ማታ እነዚህ ኢትዮጵያውያን ይህን ሀገር ለመገንባት ትልቅ አስተዋጽኦ የሚኖራቸው ናቸው።
በኢንቨስትመንት፣ በክህሎትና በሌሎች የልማት መስኮች ላይ በመሳተፍና ሌሎችም እንዲሳተፉ በማድረግ የነበራቸው ሚናም ጠቅሰዋል። የኢትዮጵያን አቋም በማንጸባረቅና ብሔራዊ ጥቅሟን ለማስጠበቅ በሚደረገው ጥረት ከፍተኛ አስተዋጽኦ እያበረከቱ መሆኑን ገልጸው ይህንንም አጠናክረው እንዲቀጥሉ ጠይቀዋል።
ውጭ የሚኖሩ ኢትዮጵያውያን ማለት ባንክ እንደተቀመጠ ገንዘብ ማለት ናቸው። እየወለደ እያደገ የሚሄድ ነገር ነው። መጨረሻ ግን ወደ ባለቤቱ ወደ ኢትዮጵያ የሚመጣ ጉዳይ ነው ያሉት ነገር አለ። በኢንቨስትመንት፣ በ skill፣ በ communication ኢትዮጵያን defend በማድረግ፣ በመከላከል፣ የኢትዮጵያን አቋሞች በማራመድ በቀጣይ የተሻለ መግባባት እየፈጠርን በሄድን ቁጥር የሚናቸው ደግሞ የበለጠ እየሆነና ለኢትዮጵያ የወደፊት እርምጃ ትልቅ አስተዋጽኦ የሚያደርጉ መሆናቸው የማይቀር ነገር ነው።
በአውሮፓ፣ በአሜሪካና ሌሎች ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ወዳጆች ለኢትዮጵያ ላበረከቱትና እያበረከቱ ላሉት አስተዋጽኦ አምባሳደር ተስፋዬ አመስግነዋል።